የአርሰናል ደጋፊዎች ብቻ ኑ። ዛሬ ከምኖርበት ስዊዘርላንድ ኢንግላንድ መጥቻለሁ። የአርሰናል ስቴዲየምን ለመጎብኘት ብቻ ዋና አላማዬ። ስለዚህ train ያዝኩኝ። እንደምታዩት አርሰናል ይላል እናንተ እዛ ጋር። ከዛ train ኤን ይዤ መጣው፣ አርሰናል የሚባለው ሰፈር ደረስኩላችሁ። ከዛም አቅጣጫውን ተከትዬ ስቴዲየም ወዳለበት መራመዴን ቀጠልኩ። ልብ በሉ፣ አርሰናልን እማቀው በጣም ትንሽ ልጅ ሆኜ ታላቅ እህቴና ታላቅ ወንድሜ የአርሴናል ቀንደኛ ደጋፊዎች ናቸው። እንግዲህ ተወልጄ ያደግኩት ጅማ ከተማ መሆኑን ልብ በሉት። እንደ ዛሬ ቲቪ ብዙ ባልነበረበት ጊዜ ታዲያ እማቃቸው ተጫዋቾች ቴሪ ሄነሪ፣ ቪዬራንና የአርሰናል አሰልጣኝ አርሴን ቬንገርን ብቻ ነበር። ደግሞ እኮ ብቻ አርሴናል ያለምንም ከልካይ ልቤ ውስጥ ለዘመናት ነግሶ እስከ ዛሬ አለ። ደረስን፣ ገባን። ስንገባ እንደዚህ የአርሴናል የተለያዩ ማሊያዎች መሸጫ ሱቅ አለ። እሱን እንደዚህ አለፍንና የአርሰናል መግቢያ የቆረጥንበትን የምናሳይበት ቦታ ጋር ደረስን። በነገራችን ላይ 32 ኦይሮ፣ ፓውንድ፣ sorry፣ 32 ፓውንድ ነው የከፈልነው። ኦንላይን ነው book ያደረግነው። እዚህ ጋር የሄነሪ ማሊያ አለላችሁ። ወይኔ ጉዴ! እኔ እኮ ደስታውን ልነግራችሁ አልችልም። እግዚአብሔርን እኔ edit ራሱ ማድረግ አልፈለግኩም ይሄንን ቪዲዮ ለእናንተ ለማካፈል፣ በተለይ ለደጋፊዎቹ፣ በተለይ አንድ ቀን ኤሚሬትስን አያለው ለምትሉ ምንም edit ማድረግ አልፈለግኩም። ምክንያቱም እኔ ያቺ ልጅ ነበርኩኝ። ብቻ earphone ሰጠን፣ መጽሔት ሰጠን። ስንጠብቅ እዚህ ጋር ማሊያ ምናምን የገዙ ሰዎች ከጀርባው ላይ ስማቸውን print ማስደረግ ይችላሉ። ቺን መሳሪያ ሰጡን። Tour guide ታደርጋለች። እሷን earphone ኣችንን ሰክተንባት ጆሯችን ላይ ቁጭ አደረግንና በ parking ውስጥ ገባን። ስቴዲየሙ መግቢያ ላይ እንደገባን ኑ ተባልና ፎቶ ተነሱ እዚህ ጋር አሉን። እኔና መጀመሪያ ልጄ ነን የገባነው። ሄደን ፎቶ ተነሳን። ታዲያ እዚህ ጋር ዞር ስል እችን ዝንጀሮ አገኘኋት። እንዴ ምንድን ነው አልኩኝና ጠጋ ስል አርሴናል የበላ ዋንጫ እዚህ ጋር ተቀምጧል። ልቤ መምታት ጀመረ። እነዚህ ሰዎች ምንድን ነው የሚያሳዩን እያልኩኝ ደስታው ከመጠን በላይ ነው። ልጄ እስክትደነቅብኝ ድረስ እንደዚህ በጣም በቃ በጣም excited የሆንኩበት ነገር አይታ የምታውቅም አይመስለኝም። እና እንደዚህ ወደ አንደኛ ፎቅ ወጣን። ልክ አንደኛ ፎቅ ላይ ስመጣ እናንተ ሜዳው ፊት ለፊቴ ተገትሮላችኋል። በስመ አብ ወልድ፣ በጣም ነው የደነገጥኩት። በጣም ነው ደስ ያለኝ። አስቡት፣ በጣም ሩቅ የነበረ ጊዜ በሚመስል ሁኔታ ውስጥ የነበረኝን፣ በጣም ትንሽ ልጅ ሆኜ የነበረኝን ህልም ዛሬ ላይ እንደዚህ እውን ሆኖ አየዋለሁ ብዬ አላሰብኩም። ግን አልሜያለሁኝ። ህልሜ እውን ይሆናል ብዬ ማመኑን ነው እንጂ ማሰቡን አስቤያለሁኝ። ግን ዛሬ በጣም ደስ ያለኝ ሜዳውን ከማየቴ ባልተናነሰ ኢትዮጵያ ላይ በምኖርበት ጊዜ በጣም ትንሽ ልጅ ሆኜ ያለምኩትን ህልም አርሰናል ስቴዲየምን አያለው ብዬ ያለምኩትን ህልም ስቴዲየሙ ላይ ስገኝ ደግሞ የሀገሬን የኢትዮጵያን ባንዲራ አርሰናል ስቴዲየም ውስጥ እንደዚህ ግትር ብሎ ደረቱን ነፍቶ ሳየው በቃ በቃ አስቡኝ እኔ ምን እንደምሆን። ደስታዬ ጥግ ነው የደረሰው። ጥግ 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 ጥግ፣ እኔ እንጃ ጥግ መራስ የለም። ብቻ ወረድንና ወደ ዳይመንድ ክለብ መጣን ማለት ነው። አርሴን ቬንገር እዚህ ጋር ቁጭ ብለዋሉ። ሄድኩኝ፣ ነካካዋቸው በእጄ። ከዛ ደግሞ ልጄ እንደዚህ souvenir ፈልጋለሁ አለች። ሳንቲም፣ የአርሴናል ሳንቲም ያስኩላቴን። ከዛ እንደዚህ በኮሪደር በኩል ሄድንና አይ በቃ ወደ ሜዳው ልንገባ ነው እያልኩኝ እያሰብኩኝ ሳለ የለም ተመለሽና በዚህኛው መንገድ ሂጂ በሚል ሁኔታ በጆሮዬ ያደረግኩት የ tour guide መሳሪያ አዘዘኝ ማለት ነው። ከዛም okay ምንድን ነው አልኩኝና ወደዚህ ደግሞ መጣሁ። መቼስ ለጉብኝት አይደል የመጣነው። አይገርማችሁም? ልብስ መቀየሪያ ክፍላቸው ገባሁኝ። ወይኔ ጉዴ! በስመ አብ አስቡት። ይሄ እኮ እስከ ዛሬ ድረስ የአርሰናል ተጫዋቾች ልብሳቸው የሚቀይሩበት ነው። Real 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 በቃ ጨዋታ ባላቸው ሰዓት ኤሚሬት ላይ game ካለው አርሴናል እዚህ ውስጥ ነው ተጫዋቾቹ ልብሳቸው የሚቀይሩት እስከ ዛሬ ድረስ። አስቡት። ደጋፊ ሆናችሁ፣ ደጋፊ ያልሆናችሁ ሰዎች እንደው I don't know ምን ልታደርጉ እንደምትችሉ። የአርሰናል ደጋፊዎች ግን ታውቁታላችሁ፣ የምትወዷቸውን ተጫዋቾች ምናምን ድሮም ከድሮ ጀምሮ ማለት ነው። እዚህ ውስጥ ነው ልብስ የሚቀይሩት። እዚህ ውስጥ ያለ ሰው ሁሉ የአርሰናል ነፍሱ እስክትወጣ በቃ አርሰናልን የሚወድ ደጋፊ ነው እና ያለው ስሜት በጣም ደስ የሚል ነው። ከዚህኛው ክፍል ደግሞ ዞር ስል ይሄ ከጨዋታው በፊትና በጨዋታው አጋማሽ ላይ የሚወያዩበት ክፍል ነው። እዚህ ደግሞ የሚታሹበት። እንዴ አልኩኝ። እዚህ ላይ እኮ ሄነሪ ሁሉ ተኝቷል። እዚህ ውስጥ ታጥበዋሉ እኮ፣ በቃ አስባችሁታል። እዚህ ውስጥ oh my God, oh my God። እኔ እንጃ፣ እግዚአብሔርን edit ሳላረግ ማቀርብላችሁ ስሜቱን በጣም እንድትረዱ ስለፈለግኩኝ ነው። ከዛ እንግዲህ ልብሳቸውን ቀያይረው ምናምን ምናምን ሲወጡ በዚህ በኩል ይወጣሉ። በ earphone የምታዳምጡት ህዝቡ ሲጮህ፣ ስማቸውን ሲጠራ፣ በቃ ተጫዋቾቹ ስቴዲየሙ በጩኸት ገጠም ሲል በዚህኛው መንገድ ህቅ እንደዚህ እየሮጡ ይወጣሉ። አንዳንዴ ህጻናት ይዘው ይወጣሉ። ልክ በዚህ ጋር ሲወጡ ስቴዲየሙ እንደዚህ ወለል ብሎ ይጠብቃቸዋል። ይሄ ቀይ ጎርፍ ስቴዲየሙ ሙሉ በአርሰናል ማሊያ ሞልቶ ይጠብቃቸዋል። እዚህ ጋር ይወጣሉ። ሜዳውን እዩት፣ ሜዳውን እዩት፣ ስቴዲየሙን እዩት፣ የሚዬን ባንዲራ እዩ። ወይኔ ዛሬ ብቻ። ከዛ ደግሞ ከሁሉ የሚደንቀው ደግሞ እዚህ ጋር bench የሚቀመጡበት ቦታ አለ። እኔማ ጠጋ አልኩኝና ቀስ ብዬ እኔ ምልህ ሄነሪ የቱ ጋር ነበር ይቀመጥ የነበረው ብዬ ጠየቅኩት። ሄነሪ እዚህ ስቴዲየም አንድ ጊዜ ብቻ ነው የተጫወተው እና ከኋላ ያሉት ላይ ተቀምጧል ስላለኝ የኋላ ያሉትን እያንዳንዳቸው ላይ ቁጭ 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 ብዬ ነው የተነሳሁት። ምክንያቱም እሱ የተቀመጠበት ወንበር ላይ ተቀምጫለሁ ለማለት፣ አሰልጣኞች ይቀመጡበት የነበረ ወንበር ላይ ተቀምጫለሁ ለማለት ሁሉም ወንበር አልቀረኝም። እውነት ለመናገር ታሪክ ነዋ። ይሄ እኮ ታሪክ ነው አይደለም እንዴ? ብቻ እንደዚህ ጎበኘንና ስንጨርስ ምንድን ነው ቀጣዩ ብዬ ደግሞ ስመጣ እዚህ ጋር የሚዲያ room ኦች አሏቸው። የቢቢሲ አለ፣ ብቻ የሁሉም አለ። ከዛ እነሱን አለፍን። ሌላ ምን ይሆናል ያለው ገምቱ። የአርሰናል interview room ከጨዋታ በኋላ ጨዋታውን አሸንፈው አርሴን ቨንገር እዚህ ወንበር ላይ አያችሁኝ፣ ወንበሩ ላይ ቁጭ ብለው interview እኮ ሰጥተዋሉ። ይሄን በ32 ፓውንድ ማን ይሰጣችኋል? ማን ይሰጣችኋል? በ32 ፓውንድ በእናታችሁ በእናታችሁ። ብቻ እንደዚህ የሚዲያ room ኡን አለፍን። ጉብኝታችን እያለቀ ነው እያልኩኝ እያሰብኩ ነበረ። ነገር ግን ጉብኝታችን አላለቀም። መግቢያ ላይ የተነሳናቸው ሁለት ፎቶዎች ነበሩ። እነሱን print እዚህ ጋር ማድረግ አለብን አሉን። ከዛ print አደረግን። ከዛ ወደ ሙዚየሙ ደግሞ መጣን። ወይኔ ዛሬ አልኩኝ። አያችሁ፣ አርሴናል ግጥሚያ ያደረጋቸው ባንዲራዎች እዚህ ጋር በቃ አሸብርቋል። ከዛ ወደ ሙዚየሙ ወረድን። ከቀን 1 ጀምሮ እስከ ትላንትናዋ እለት አርሴናል 3-0 እስካሸነፈባት ቀን ያለችው እያንዳንዷ ነገር እዚህ ሙዚየም ውስጥ በክብር በክብር አለ። ብቻ ከዚህ ሙዚየም በጣም በቃ በጣም ደግሞ ያስደሰተኝን ነገር ላሳያችሁ። እነዚህ እንግዲህ ተጫዋቾቹ የፈረሙበት የድሮ ተጫዋቾቹ ማሊያ፣ በቃ የሌለ ታሪክ የለም እንዳልኳችሁ። እኔ ግን ያስደሰተኝን ነገር እዩት። አንድ ቬንገር፣ ሁለት ሻምፒዮንስ ሊግ ዋንጫ፣ የሻምፒዮንስ ሊግ ዋንጫ፣ oh my God! አጠገቡ ቬራዬ፣ እግዚአብሔርን እኔ ከዚህ በፊት የዓለም ዋንጫን የማየት አጋጣሚ እድል አግኝቼ ነበረ። ይሄኛው ግን ይለያል። እኔ እንጃ እኔ እንጃ እኔ እንጃ፣ በህይወቴ እንደዚህ ጊዜ የምደሰትበት ነገር በ like personal ባልሆነ ነገር እንደዚህ እደሰታለሁ ብዬ አላቅም። ብቻ ይሄ personal ነው ለእኔ ራሱ። ይሄ ደግሞ ሳር ነው፣ አያችሁት? ሳሩ ሳይቀር ተቀምጧል። በቃ እነዚህ ማሊያዎቹ፣ ታሪኮቹ፣ ምኖቹ፣ ወይኔ አርሴናል! አርሴናልን መደገፍ ግን እንዴት መታደል ነው! እግዚአብሔርን ከድሮ ጀምሮ የነበረ እያንዳንዱ ነገር እንደዚህ ተቀምጧል።
በ32 ፓውንድ ይሄ ሁሉ እንደዚህ ፍቅራችሁ ጥግ እስከሚደርስ ድረስ እርክት የምትሉበትን ነገር ማየት ቀላል ነው? የእውነት Europe ውስጥ ያላችሁ፣ እንግሊዝ ውስጥ ያላችሁ ኑ እዩት፣ እዩት። በቃ አርሰናልን ራሱ ባትደግፉ እንደዚህ አይነት ነገሮች በጣም እንደሚያስደስቱ እርግጠኛ ነኝ። እኔ የማንቸስተርን ራሱ ባይ ምንም አይመስለኝም። እንደው ጊዜ ስለሌለኝ ነው እንጂ የእውነት እንደዚህ የሚያስደስት ከሆነ፣ ግን ደግሞ የአርሰናል እያለ የማንቸስተርን ለምን አያለው ብዬ ነው ማንቸስተርን ያለ book ያላረኩት እንጂ ደጋፊ ባልሆን የሁሉንም ላይ ነበረ። ግን አርሰናል እያለልኝ በሚለው ነው። ብቻ የአርሰናል የድሮ ጨዋታ እንደዚህ ያየውኝ። ከዛ በቃ ነፍሴ እንዴት እንደተደሰተች፣ አምላኬን እንዴት እንዳመሰገንኩት የእውነት። ፎቶአችን እንደዚህ ወጣ። የቁልፍ መያዣ ጋር ነው የሚሰጧችሁ። ከዛ አርሴን ቨንገርን እንዲህ እቅፍ አርጌ ተደግፌ ፎቶ ተነሳ። ዋንጫቸውን ደግሞ እንደዚህ ተንጠልጥዬ ለመያዝ ፎቶ ተነሳዊኝ። ከዛ ስቴዲየሙን ከወጣው በኋላ በደንብ አየሁት። ይህን ይመስል ነበረ ውዶችዬ። በጣም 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 ነው የምትደሰቱት። Please መታችሁ ጎብኙት። ስለተመለከታችሁኝ አመሰግናለሁ። Bye።